ወለጋ ሀገር ሽማግሌዎች የሰላም ጥሪ፣ በምስራቅ ወለጋ እገታ፣ ግድያና ጥቃቶች መደጋገማቸው፣ አዲሱ የደሞዝ ጭማሪ መዘግየት ያስከተለው ቅሬታ፣ የሲቪክ ማህበራትና አመራሮቻቸው የገጠማቸው ያለው ችግር እንዲሁም የእስራኤልና የሂዝቦላ ተኩስ አቁምን የሚያስቃኙ ዘገባዎችን አካቷል። የዜና መጽሔት ቀዳሚው የሰላም ጥሪውን ይመለከታል። በወለጋና ሌሎች የተለያዩ የኦሮሚያ አካባቢዎች የሚስተዋሉ ግጭቶች መንግስትና ተፋላሚ ኃይሎች በውይይት እንዲፈቱት የሀገር ሽማግሌዎች ዛሬም የሰላም ጥሪ እያቀረቡ ነው። በወለጋ የተለያዩ ዞኖች ውስጥ የሚፈጠሩ ግጭቶች ረዥም ጊዜ ከመውሰዳቸው ጋር ተያይዞ የተለያዩ ዘርፈ ብዙ ችግሮችን እያስከተሉ እንደሚገኙ ከነቀምቴና ደምቢዶሎ ከተማ ያነጋገርናቸው ሀገር ሽማግሌዎች ተናግረዋል። ዜጎች በሰላም ወጥተው እንዲገቡ በወለጋም ሆነ በክልሉ ያለው ግጭት በውይይትና ድርድር እንዲቋጭም ጥሪ አቅርበዋል።
የምስራቅ ወለጋ ዞን ነቀምቴ ከተማ ነዋሪ የሆኑት አቶ ምትኩ ደበላ አካባቢው ለተራዘመ ጊዜ በግጭት ውስጥ መቆየቱንና በነዋሪው ላይ የማህበራዊና ኢኮኖሚያዊ ተጽዕኖ ማሳደሩን ተናግረዋል። በሰላማዊ ሰዎች ላይ የሚደርሱ ጥቃቶችን በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉና ለንብረት መውደም ምክንያት መሆኑን አንስተዋል። በምስራቅ ወለጋ ዞን እንደ ኪረሙ፣ ጊዳያና፣ ሳሲጋና አኖ የሚባሉ ቦታዎች በሸማቂዎችና መንግስት ጸጥታ ኃይሎች መካከል የሚከሰቱ ግጭቶችና በተለያየ ስም የሚንቀሳቀሱ የታጠቁ ቡድኖች በሚያደርሱት ጥቃቶች አካባቢው ለከፋ ችግር ተጋልጦ እንደሚገኝ አመልክተዋል። ይህንን ችግር በዘላቂነት ለመፍታት በአካባቢው የሚንቀሳቀሱ ሸማቂ ቡድኖችና መንግስት ልዩነታቸውን አሁንም ወደ ድርድርና ውይይት በማቅረብ በአካባቢው ዘላቂ መፍትሄ እንዲያበጁ ጥሪ አቅርበዋል።
አሁንም እንደገና ተመልሶ ሰፊ ውይይትና እንዲሁም ደግሞ ሰፊ ንግግርን አድርጎ ለአንዴና ለመጨረሻ ጊዜ ችግሩን ፈቶ ህዝቡ እረፍትና ነጻነትን እፎይታን አግኝቶ የሚማረውም ተምሮ የሚያርሰውም አርሶ የሚነግደውም ነግዶ የወደፊት ህይወቱን የሚመራበትን መንገድ ቢፈጥር ጥሩ ነው እላለሁ።
በቄለም ወለጋ ዞን የተለያዩ አካባቢዎችን ባለፉት 3ና 4 ዓመታት የጸጥታ ችግሮች በግብርና እንዲሁም የትምህርት ዘርፍ በሙሉ አቅሙ አገልግሎት ሳይሰጥ መቆየቱን አንድ ከደምቢዶሎ ከተማ ያነጋገርናቸው ነዋሪ አብራርተዋል። ከፍተኛ የቡና ምርት የሚገኝበት ቄለም ወለጋ ዞን ከ2 ዓመት በፊት የጸጥታ ችግሩ የትራንስፖርት አገልግሎትን አስተጓጉሎ እንደነበረም ተናግረዋል። በአካባቢው የሕዝቡን ማህበራዊ እረፍት የነሳውን ግጭት ለማስወገድ ከዚህ ቀደም የተቋረጠውን ድርድር ለሶስተኛ ዙር እንዲቀጥል ሀሳብ አቅርበዋል።
በፖለቲካ ጉዳይ ላይ መጣላት ትቶ በወንበር ዙሪያ ተሰባስበው የህብረተሰቡን ችግር መመለስ መቻል አለባቸው። አሁን በብዛት እየተጠቃ ያለው መሳሪያ ያንገበው ክፍል ሳይሆን ንጹሐን ድሃ ህብረተሰብ ነው እየተጠቃ እየተጎዳ የሚበላውን ነገር አጥቶ እየታረዘ ያለው። ስለዚህ መንግስትም ይሁን የታጠቁ አካላትም ይሁኑ ለህብረተሰባቸው ሲል በወንበር ዙሪያ ተሰበስበው የህብረተሰቡን ሮሮ ሰምቶ ለቅሶ ሰምቶ ህብረተሰባቸውን በስምምነት ታርቆ አገሪቱን ማስተዳደር ይቻላል። ዋና ማነቆ ሆኖ እያስቸገረ ያለው የሰላም እጦት ስለሆነ የድርድሩ ሁኔታ በጥሩ ሁኔታ እያንዳንዱ መንግስትም ሆነ ተቀናቃኝ ኃይሎች ከመካሰስ ችግራቸውን መፍታት አለባቸው። የህብረተሰባቸውን ችግር መፍታት አለባቸው።
ሌላው የነቀምቴ ከተማ ነዋሪም በሰጡት ሀሳብ በየአካባቢው እዚህም እዛም በነበሩ ግጭቶች ምክንያት ሰዎች ተፈናቅለው መቆየታቸውንና የምርት መጠንም በአሁኑ ወቅት መቀነሱን ተናግረዋል። በምስራቅ ወለጋ ዞን በአንዳንድ አካባቢዎች የኑሮ ውድነት በጣም በመጨመሩ ከህብረተሰቡ አቅም በላይ መሆኑንም ገልጸዋል። ይህንን ዘርፈ ብዙ ችግር ለመፍታት የህዝቡን ጥቅም በማስቀደም በውይይት ለችግሮቹ መፍትሄ ማበጀት እንዳለባቸውም ጠቁመዋል።
ሰላም እንዲመጣ፣ ልጆች በሰላም እንዲማሩ፣ ሰው ወጥቶ እንዲገባ፣ እንዲሰራ፣ መስራት እንዲቻል፣ ማደግ እንዲቻል። አሁን እኮ እድገት የሚባለው እኮ የለም። እያየን እየሰማን አይደለ እንዴ? ሰው እኮ መኖር አልቻለም። ቀን ሰራ ቀን ስራ እኮ የለም ሌላ ነገር ቀርቶ። ስለዚህ ሰው ሰርቶ እንዲኖር፣ እንዲማር፣ ከቦታ ወደ ቦታ መንቀሳቀስ እንዲችል፣ ገበሬ አርሶ ለገበያ ማቅረብ እንዲችል የውሸት ሳይሆን የፖለቲካ ሳይሆን ሰላም ወርዶ በእርቅ ማለቅ አለበት እላለሁ እኔ።
በኦሮሚያ ክልል እየተስተዋለ ያለውን ግጭት ሰላማዊ በሆነ መልኩ በውይይት እንዲፈታ ከተለያዩ የክልሉ አካባቢዎች ተመሳሳይ ጥሪዎች እየቀረቡ ይገኛሉ። ባሳለፍነው እሁድ የእንወያይ ፕሮግራም ላይ በመቅረብ የተወያዩት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛና የኦሮሞ ነጻነት ሰራዊት አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ በክልሉ ሰላም ለማስፈን በሚለው ጉዳይ ላይ የተለያዩ ቅድመ ሁኔታዎችን በማስቀመጥ ሀሳቦችን አንስተዋል።
በምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ከፌጤ በቆ ከተማ ተነስተው ወደ አንገር ጉትን ከገበያ በመመለስ ላይ የነበሩ አራት ወጣቶች በታጣቂዎች ታፍነው ከተወሰዱ በኋላ ሁለቱ መገደላቸውን ቤተሰቦቻቸው ገለጹ። እንደ ቤተሰቦቻቸው አስተያየት ወጣቶቹ የተገደሉት አጋቾች 500,000 ብር ከቤተሰቦች ከተቀበሉ በኋላ ነው። ከታገቱት አራቱ ወጣቶች አንዱ በጥይት ተደብድቦ ሕይወቱ ባለማለፉ አሁን በነቀምቴ ሆስፒታል ሕክምና ላይ ይገኛል። ከአጋቾች ያመለጠው አንደኛው ታጋች ደግሞ ቁስለኛው እንዲነሳና የሞቱትንም እንዲቀበሩ ምክንያት መሆኑ ነው የተነገረው።
የአንደኛው ሟች ወንድም ስለሺ ጋረደው የተባሉ ተጎጂ የገለጹት ሁለት ወንድሞቻቸውን ጨምሮ አራት ወጣቶች በታጣቂዎች የተወሰዱት ቅዳሜ ህዳር 7 ቀን 2017 ዓ.ም ነበር።
ኢዩኤል ጋረደው፣ ቶሎሳ ጋረደው።
ከተጠለፉት አራት ወጣቶች ሁለቱ ወንድሞቼ ኢዮኤል ጋረደውና ቶሎሳ ጋረደው ይባላሉ። ሶስተኛው የእህቴ ልጅ ሶሮማ ረጋሳ ነው የሚባለው። ሌላው አራተኛው ኤልያስ ዳባ የሚባል የአካባቢያችን ልጅ ነው። እነዚህ አራቱ ልጆች ህዳር 7 ቀን 2017 ዓ.ም ወደ አንገር ጉቴ ከተማ ለገበያ ሄደው በባጃጅ እየተመለሱ ሳለ ፋኖ የተባሉ የታጠቁ ጽንፈኞች አንገር ጉቴ ከተማ 01 ቀበሌ ላይ ጠልፈዋቸው እንፈልጋቸዋለን ብለው አስገድዶ ወሰዷቸው። ቀኑ ቅዳሜ ነው፣ 9 ሰዓት አካባቢ። በዕለቱ በተያዙበት ቦታ ለ3 ሰዓታት ግድም አቆዩዋቸውና ከዛ ከምስራቅ ወለጋ ዞን ወስደው ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ዳለቾ ወደሚባል ስፍራ ወሰዷቸው። ከዛን ልጆቹ ከተያዙበት ህዳር 7 እስከ ህዳር 12 ገንዘብ አስገቡ እያሉ ደጋግሞ ሲጠይቁን ነበር። 1 ሚሊዮን ጠይቀውን እንደምንም እርዳታ ጠይቀን 500 ሺህ አስገብተንላቸዋል። ሐሙስ ህዳር 12 ቀን 2017 ዓ.ም ማታ 1 ሰዓት ተኩል አካባቢ ኢዩኤል ጋረዶና ኤልያስ ዳባ የተባሉትን ገደሏቸው። ኢዩኤል ወንድሜ ነው። ሶሮማ የተባለውን የእህቴን ልጅ ሶስት ቦታ በጥይት ደብድበውት ሞቷል ብሎ ጥለውት ቢሄዱም ከከባዱ ጉዳት ሊተርፍ ችሏል። ቶሎታ ጋረደው የሚባለው ሌላኛው ታናሽ ወንድሜ ግን ወደ ገደል ገብቶ አምልጧቸው የቆሰለውንም ወደ ሕክምና እንድንወስድ የሞቱትንም እንድንቀብር ምክንያት ሆነዋል። ሌላ የግዳ አያና ወረዳ አንገር ጉቴ ከተማ ነዋሪ በአስተያየታቸው እንደገለጹት በአካባቢው በተለያዩ አቅጣጫዎች የተለያዩ ስያሜ ባላቸው ታጣቂዎች ጥቃቶች ሰላማዊ ዜጎች ላይ ተቃጥተዋል።
ሐሙስ ከአንገር ጉቴ ከተማ ወደ አንገርጉምቤ ከዛ ወደ ሊሙ ገሊላ ለመውጣት የሚሄድ መኪና ላይ ወጣቶች ፋኖ ተብሎ ከሚጠሩ አካላት ተጠለፉ። ከተጠለፉ በኋላ ቤተሰብ ገንዘብ ተጠየቀ። ቤተሰብ ገንዘብ ከከፈለ በኋላ አንዱ ከእጃቸው ሲያመልጥ፣ ሁለቱም ደግሞ ገንዘቡንም ከወሰዱ በኋላ ገደሏቸው ማለት ነው። ሁለተኛ ጥቃት የተከሰተው ከጊዳ አያና ወደ ጎቡ እየተጓዘ ያለ የህዝብ ትራንስፖርት ህዝቡን ጭኖ እየሄደ ጎቡ ሲደርስ መንግስት ሸኔ ብሎ የሚጠራ፣ ራሳቸውን ኦሮሞ ነጻነት ሰራዊት ብሎ የሚጠሩ አካላት መኪናውን አስቆሙና ህዝቡ ላይ ጉዳት ሳያደርሱ ህዝቡን አውርደው ንብረቱን አቃጠሉ ማለት ነው።
ስለ አሁኑ የአካባቢ ጸጥታ መናጋትና ጥቃቶች ከምስራቅ ወለጋና አካባቢው ወረዳዎች ከባለስልጣናት አስተያየት ለማግኘት ያደረግነው ጥረት ለጊዜው አልሰመረም። ክሱ ከሚቀርብባቸው ታጣቂ ቡድኖችም ለጊዜው ለዚህ ዘገባ ምላሽ የሚሆን አስተያየት አላገኘም።
በአዲሱ ዓመት ደሞዝ እንደሚጨመር በመንግስት ቢነገርም ተግባራዊ መሆን ባለመቻሉ ለኑሮ ውድነት መጋለጣቸውንና በጭማሪው ተስፋ እስከ መቁረጥ መድረሳቸውን በአማራ ክልል የሚገኙ የመንግስት ሰራተኞች ተናገሩ። የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን በበኩሉ የቅድመ ሁኔታ ስራዎች እየተጠናቀቁ በመሆናቸው ክፍያው በቅርቡ ይፈጸማል ብሏል።
መንግስት የደሞዝ ጭማሪ እንደሚያደርግ ባለፈው ዓመት ማጠናቀቂያ ላይ ገልጿል። ተለቀቀ የተባለውን ጭማሪ እየተመለከተ የደሞዝ መጠኑ የት ላይ እንዳለ ጭምር እያየና እየመዘነ መቼ ይሆን ኪሴ የሚገባ እያለ በጉጉት ሲጠብቅ የነበረው ሰራተኛ ቁጥር ቀላል አልነበረም። ጥቅምት ወር ላይ ክፍያ እንደሚፈጸም ጠብቀን ነበር የሚሉት አስተያየት ሰጪዎቹ የደሞዝ ይጨመራል ዜና ክፍያው ሳይፈጸም በሸቀጦች ላይ ዋጋ እንዲንር ምክንያት ሆኗል። እንዲያውም ያለንን ወስዶብናል ይላሉ። ይህን አስተያየት ከሰጡን ሰራተኞች መካከል በምስራቅ ጎጃም ዞን የደብረ ወርቅ ከተማ ነዋሪ አንዱ ናቸው።
ጭማሪው በቅድሚያ ሲቪል ሰርቪስ አልገባም፣ ደብዳቤ መግባት አለበት ለመጨመር። ስለዚህ አይታሰብም በእጅ መግባት ቀርቶ ጭማሪው እንኳን ተጨምሮ በእጃችን ሊገባ ያለውን ራሱ አሳጥቶናል። ነጋዴው የሚገርም ቀድመው በጣም ጨምረዋል። ስለዚህ ያለንን ያሳጣናል የሚል አስተያየት ነው ያለኝ እኔ።
የሰሜን ወሎ ዞን የመንግስት ሰራተኛ በበኩላቸው መንግስት በውሃ፣ በኤሌክትሪክ፣ በቴሌፎንና በሌሎች አገልግሎቶች ላይ ጭማሪ አድርጎ ደሞዝ ጨመርኩ ማለቱ እንደ ማካካሻ የሚታይ ነው ብለውታል። ያውም ተጨምሯል የተባለው የደሞዝ ጭማሪ በእጅ ባለመግባቱ ኑሮውን እንዳመሰቃቀልባቸው አብራርተዋል።
ለምሳሌ መስመር ኢትዮ ቴሌኮም 85 ብር ሲያደርገው ጭማሪውን እዛው ያካካሱት ነው እና የመሰለኝ። ይህንን ከማወቃችን በፊት በእርግጥ እንጓጓ ነበረ። አሁን ቢመጣ ለእኔ ምንም ፋይዳ አይኖረው። ምክንያቱም ሁሉም ጨምሯል፣ አገልግሎቱን ጨምሯል።
ሁሉም ነገር በቃ ሰማይ ነው እንደሚታወቀው። ስለዚህ ለእኔ ያን ያክል ጉጉት አልፈጠረልኝም። ፋይዳ ያለውም አይመስለኝም። ፋይዳም የለውም። አሁን ደግሞ ተጨመረ አልተጨመረ።
ያሉበት አካባቢ እንዳይገለጽ የፈለጉ ሌላ የክልሉ የመንግስት ሰራተኛ ክፍያው መዘግየቱን ጠቅሰው ሰራተኛውን የሚጠቅመው ከደሞዙ ይልቅ የግብር ቅነሳ ነበር ብለዋል። ደሞዝ ይጨመራል ተብሎ ቀድሞ መነገሩም ትክክል እንዳልነበር ነው ያስረዱት።
ከጥቅምት 30 ጀምሮ እንደሚከፈል ተነግሮ ነበር። እሱም ወደ ተግባር አልተቀየረም። ሁሉም ነገር በቃልና በወረቀት ላይ ሆኖ የቀረበት ሁኔታ አለ። በዚያ ልክ ኑሮ ውድነቱ እንደጨመረና እንደተቀጣጠለ ቀረ። መግለጫ መሰጠትም አልነበረበትም። መንግስት ሰራተኛውም ሲቪል ሰርቪሱም የሚፈልገው ታክስ ቢስተካከል ነው እንጂ ይሄ ጭማሬ እዚህ ግባ የሚባል አይደለም።
ምዕራብ ጎጃም ዞን አስተያየት ሰጪ በበኩላቸው የመንግስት ሰራተኛው በኑሮ መማረሩንና የሚጠብቀው ደሞዝም በእጁ ሊገባ አልቻለም ነው ያሉት።
ጭማሪውም አሁን በተባለው አልነበረም። መጀመሪያ የነበረው ከፍ ያለ ነው ተብሎ ነበር እና ሰው ተስፋ ነበረው። ከዛ ሳይጨመር ቀረ። እህል ጨመረ፣ ሸቀጣሸቀጥ ጨመረ፣ ደሞዙ አልመጣም። አሁን ጭማሪውን ብቻ ሳይሆን normal ደሞዝ ራሱ በሰዓቱ አይመጣም፣ አይከፈልም። ሰው እኮ ሌላ አማራጭ እየፈለገ ነው። የመንግስት ሰራተኛው ሌላ ስራ በጎን በቃ ይሄ ነገር እንደማያዋጣው ስላወቀ መንግስት ሰራተኛው ላይ በጣም ከፍተኛ የሆነ አጣብቂኝ ውስጥ የገባበት ጊዜ ነው ከምን ጊዜውም በላይ ማለት ነው።
ጉዳዩን በተመለከተ ተጨማሪ አስተያየት እንዲሰጡን ለአማራ ክልል ገንዘብና ኢኮኖሚ ልማት ቢሮ ደውለን ጉዳዩ ቢሮውን እንደማይመለከት አንድ የቢሮው ከፍተኛ ባለስልጣን ነግረውናል። የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ኃላፊ ወይዘሮ ባንቺ አምላክ ገብረ ማርያም በበኩላቸው ስብሰባ ላይ በመሆናቸው አስተያየት ለመስጠት እንደማይችሉ ገልጸዋል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ታደለ ልይለት የቅድመ ዝግጅት ስራዎች ክፍያውን ማዘግየቱን አመልክተው አሁን ግን ስራዎች እየተጠናቀቁ በመሆኑ ክፍያው በቅርቡ ይከናወናል ብለዋል።
በፌዴራል ደረጃ ከጥቅምት 1 ጀምሮ ነው በሚኒስትሮች ምክር ቤት ተወስኖ የወረደው። ከኛ ከክልሎች አኳያ የሚጠበቀው መረጃን አጠናክሮ የመስጠት እና ጥያቄውን፣ የሰራተኛውን ብዛት፣ ደረጃቸውን፣ አጠቃላይ መረጃዎችን አጠናክሮ የመስጠት ነው። በሚኒስትር ደሞንም ገንዘቡን ለክልሎች ሲለቅ በተባለው ጊዜ መሰረት ክፍያ የሚፈጸም ይሆናል። የክልሉ ካቢኔ ያው በጀት ስለ cost ስለሚያደርግ መወሰን ይጠበቅበታል። እሱን ለክልሉ ምክር ቤት አቅርበን እናጸድቃለን። የሚከፈል ይሆናል።
በአማራ ክልል የመንግስት ተሿሚዎችን ጨምሮ 520 ሺህ የመንግስት ሰራተኞች እንደሚገኙ ከኮሚሽኑ ያገኘነው መረጃ ያሳያል።
የሲቪል ማህበራትና አመራሮቻቸው በጸጥታ አካላት በአካልና በስልክ ተደጋጋሚ ወከባና ማስፈራሪያ እየደረሰባቸው መሆኑን እንደገለጹለት የሰብአዊ መብት ተሟጋቾች ማዕከል አመለከተ። ይህን ዛቻና ማስፈራሪያ በመሸሽ ከሀገር ለመሰደድ የተገደዱ መኖራቸውን ያስታወቀው ድርጅቱ አሁንም በስጋት ላይ የሚገኙ እንዳሉ ጠቅሶ ሰሞኑን ከዓላማቸው ውጭ ተንቀሳቅሰዋል በሚል የታገዱት የሶስት ሲቪል ድርጅቶች ጉዳይ የሲቪል ምህዳሩን እንዳያጠብ ስጋቱን ገልጿል። በጉዳዩ ላይ መግለጫ ያወጣው አምነስቲ ኢንተርናሽናል ለድርጅቶቹ መታገድ የቀረቡት ምክንያቶች ግልጽ ያልሆኑና ያልተረጋገጡ ክሶች መሆናቸውን በማመልከት እርምጃውን አውግዟል። መሰል ምክንያቶች የሲቪክ ማህበራት ድርጅቶችን ለማፈን በመሳሪያነት ሲያገለግሉ መቆየታቸውን በመግለጫው ያመለከተው ዓለም አቀፉ የመብት ተቆርቋሪ ድርጅት መንግስት እገዳዎችን በአስቸኳይ ሊቀለብስ ይገባል ብሏል።
ሀሳብን የመግለጽና ሌሎች መሰረታዊ የዜጎች ነጻነቶችና መብቶች ያለ አግባብ በሚገደቡበትና በሚጠቡበት አውድ የዜጎች ተሳትፎ እንዲኮስስ ከማድረግም ባለፈ ለግጭቶች መበራከት፣ ለማህበራዊ ፍትህ መጓደል፣ ለድህነት መንሰራፋት፣ ለተጠያቂነት መጥፋት ይዳርጋል ያለው የሰብአዊ መብት ተሟጋቾች ማዕከል የሲቪክ ምህዳሩን ሊያጠቡና አደጋ ላይ ሊጥሉ የሚችሉ ምልክቶች እየታዩ ስለሆነ መንግስት አፋጣኝ መፍትሄ እንዲሰጣቸው ሲል አሳስበዋል። የሲቪክ ድርጅቱ ትናንት ያወጣውን መግለጫ በተመለከተ ማብራሪያ የጠየቅናቸው የማዕከሉ ዋና ዳይሬክተር አቶ ያሬድ ኃይለማርያም እንዲህ ያለው ህጋዊ ሂደቶችን ያልተከተሉ የሲቪክ ማህበራት እግዶች ለሰብአዊ መብቶች ጥሰቶች መበራከትና ለዲሞክራሲ መቀጨጭ በር ይከፍታሉ ብለዋል።
በሲቪክ ማህበረሰብ ድርጅቶች ላይ እንደ ድርጅት እና በሰራተኞቻቸው ላይ፣ በግል የሰብአዊ መብት ጉዳይ ላይ የሚሰሩ የመብት ተሟጋቾች ላይ እየተሰነዘሩ ያሉ ጥቃቶች፣ እርምጃዎች የሲቪክ ምህዳሩን ክፉኛ እየጎዳውና እያጠበበው መሆኑን እና ይሄ ነገር በጊዜ የማይገታ ከሆነ ተነቃቅቶ የነበረው የሲቪክ ምህዳር እንደገና ሌላ ችግር ሊገጥመው እንደሚችል ለማሳሰብ ነው።
ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል በሚል ምክንያት በታገዱት የሲቪክ ድርጅቶች ዙሪያ መግለጫ ያወጣው አምነስቲ ኢንተርናሽናል እግዱ ግልጽ ያልሆኑና ያልተረጋገጡ ክሶችን ተመስርቶ የተወሰደ፣ ውንጀላዎችም የኢትዮጵያ ባለስልጣናት የሲቪክ ማህበረሰብ ድርጅቶችን ለማፈን ሲጠቀሙበት የቆዩ መሆኑን ገልጾ እግዱ በአስቸኳይ ሊቀለበስ ይገባል ብለዋል። የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም፣ የኢሰመጉ ዋና ዳይሬክተር አቶ ዳኒ ይርጋን ጨምሮ ሌሎች የሲቪክ ድርጅቶች መሪዎች ከሀገር ስለመሰደዳቸውም ገልጸዋል።
በርካታ የሚሆኑ የሰብአዊ መብት ድርጅት መሪዎች ሰራተኞቻቸው በተለያየ መንገድ በጸጥታ አካላት ወከባ፣ ክትትል፣ ማሳደድ፣ ማስፈራራት ይደርስባቸው እንደነበረ ላለፉት ጥቂት ወራት ለጽህፈት ቤታችን ቀርበው በቃልም በጽሁፍም አቤቱታ አቅርበው ነበር። መጨረሻ ግን ችግሩ የበረታ ለሕይወታችን ያሰጋናል የሚሉበት ደረጃ ላይ ሲደርሱ ግን ለመሰደድ ደርሰዋል። እዛ ላይ የጠቀስናቸውና ያልጠቀስናቸውም ሰዎች አሉ።
ማዕከሉ የሚደርሱ ጫናዎችና እገዳዎች የሲቪክ ማህበረሰቡን ምህዳር የሚያጠቡ፣ በቀሩት የሲቪል ማህበረሰብ አባላት ዘንድም ፍራቻን የሚፈጥሩና በሰብአዊ መብቶች ዙሪያ የሚያደርጓቸውን ንቁ ተሳትፎችም እጅግ የሚያኮስሱ ናቸው ብሎ እንደሚያምንም አስታውቋል።
ስራቸውን ይገድበዋል። ከነሱ የሚገኙትን መልካም ውጤቶች ያስቀረዋል። በሚፈጸሙ የሰብአዊ መብት ጥሰቶች ላይ የሚያደርጓቸው ክትትሎች፣ ውትወታዎች ሁሉ አቅማቸው ይወሰናል። ያ ብቻ አይደለም። እዚህ መስክ ላይ የተሰማሩ ሰዎች በእንዲህ አይነት ሁኔታ የሚሳደዱ የሚዋከቡ ከሆነ ሌሎች ወጣቶች፣ ምሁራን ያላቸውን እውቀትና ችሎታ ለማህበረሰቡ እንዳያበረክቱ ምክንያት ይሆናል እና ወደዚህ ደረጃ ሲደረስ ነው እንግዲህ የሲቪክ ምህዳሩ ጠቧል የሚባለው።
አምነስቲ ኢንተርናሽናል ዓለም አቀፉ ማህበረሰብና የኢትዮጵያ የልማት አጋሮች ከመንግስት ጋር በሚያደርጉት ግንኙነት ለሰብአዊ መብቶች ቅድሚያ መስጠት እንደሚኖርባቸው በመግለጫው ጠቅሷል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ያለውን አካሄድ በአስቸኳይ በድጋሜ በመከለስ በተለያዩ ክልሎች የትጥቅ ግጭቶች የተፈጸሙ የሰብአዊ መብት ጥሰቶችን ለማጣራት፣ ለመመዝገብና ማስረጃዎችን የማቆየት ዘዴን ለመዘርጋት እርምጃዎችን መውሰድ እንዳለበትም በመግለጫው ጠቅሷል። ጠቅላይ ሚኒስትር አብይ አህመድ ትናንት በለቀቁት ዘለግ ያለ ጽሁፍ የሲቪክ ማህበረሰብ ተቋማት ላይ የነበረውን የተንሸዋረረ ያሉት አመለካከት ተስተካክሎ የታሰሩበት ቀፍዳጅ ሕግ በለውጡ ተሻሽሏል ሲሉ ጽፈዋል።
የመጨረሻው ዘገባ አድማጮች ወደ መካከለኛው ምስራቅ ያሻግረናል። እስራኤልና የሊባኖሱ ደፈጣ ተዋጊ ቡድን ሂዝቦላህ ያደረጉት የተኩስ አቁም ስምምነት ዛሬ ጸንቶ ውሏል። በዩናይትድ ስቴትስ የተረቀቀውን የተኩስ አቁም ውል ሙሉ በሙሉ ገቢር ለማድረግ የእስራኤልና የሊባኖስ ባለስልጣናት በየፊናቸው ቃል ገብተዋል። የስምምነቱ አርቃቂ ዩናይትድ ስቴትስና ስምምነቱ ተቀባይነት እንዲኖረው ከፍተኛ ግፊት ስታደርግ የነበረችው ፈረንሳይ ለስምምነቱ መከበር ድጋፋቸውን እንደሚሰጡ አስታውቋል። ስምምነቱን የተለያዩ መንግስታት ቢደግፉትም ተቃውሞና ጥርጣሬ አልተለየውም።
ያን ጥንታዊ የስልጣኔ መገኛ፣ የሃይማኖት መፍለቂያ፣ የሀያል ደካሞች መፈራረቂያ ቁራሽ ግዛትን አጋዩት። አንድደው ፈርክሰው ፈረካክሰው በሰው ደም አጥንት አጉድፈው ሲደክማቸው ወይም ሲበቃቸው በቃን አሉ። ተኩስ እናቁም። ለእስራኤል በሳቸው ቋንቋ ከብረት የጸና ፍቅራቸውን ደጋግመው የገለጡት የአሜሪካው ፕሬዚደንት ጆ ባይደን ጦርነቱን አውዳሚ አሉት። ተኩስ አቁሙን ደግሞ መልካም ዜና።
Today I have some good news to report from the Middle East.
ዛሬ ስለ መካከለኛው ምስራቅ የምዘግበው ጥሩ ዜና አለኝ።
Just spoke with Prime Minister of Israel and Lebanon.
ከእስራኤልና ከሊባኖስ ጠቅላይ ሚኒስትሮች ጋር አሁን ተነጋግሬያለሁ።
I have some good news to report from the Middle East.
በእስራኤልና በሂዝቦላህ መካከል ሲደረግ የነበረውን አውዳሚ ግጭት ለማቆም ዩናይትድ ስቴትስ ያረቀቀችውን እቅድ ሁለቱም መንግስታት መቀበላቸውን ሳሳውቅ ደስታ ይሰማኛል።
Just spoke with Prime Minister of Israel and Lebanon. I'm pleased to announce that the governments have accepted the United States' proposal to end the devastating conflict between Israel and Hezbollah.
እስራኤልን በመደገፍና ሊባኖስን ከለየለት ውድመት በመከላከል ተቃርኖ ተቃርጣ ለቆየችው ለቀድሞዋ የሊባኖስ ቅኝ ገዢ ለፈረንሳይም ፕሬዚደንት ኢማኑኤል ማክሮን እንዳሉት በእርግጥ አስደሳች ነው።
Je tenais à saluer l'accord de cessez-le-feu agréé ce jour entre Israël et le Liban.
በእስራኤልና በሊባኖስ መካከል ዛሬ የተኩስ አቁም ስምምነት በመደረጉ ደስታዬን መግለጽ እፈልጋለሁ።
Il constitue l'aboutissement d'efforts de longs mois,
ስምምነቱ በፕሬዝዳንት ጆ ባይደን መሪነት በዩናይትድ ስቴትስ የቅርብ ትብብር ከእስራኤልና ከሊባኖስ ባለስልጣናት ጋር ለበርካታ ወራት የተደረገው ጥረት ውጤት ነው።
auprès des autorités israéliennes et libanaises, en coordination avec les États-Unis d'Amérique et sous l'impulsion du président Joe Biden.
በ14 ወራቱ ጦርነት እስራኤል የሂዝቡላህ ከፍተኛ ባለሥልጣናትን ጨምሮ ከ3700 በላይ የሊባኖስ ዜጎችን ገላለች፣ ሚሊዮኖችን አፈናቅላለች። ከእልቂት ጥፋቱ የተረፈው ሊባኖሳዊ የአፍታ ፋታ ሲያገኝ ቢደሰት በእርግጥ አይበዛበትም። ሂዝቡላህ በትንሹ 45 ሰላማዊ እስራኤላውያንንና 73 ወታደሮችን ገሏል። በተለይ ከየቤት ንብረቱ ለተፈናቀለው 60 ሺህ የሰሜን እስራኤላዊ ሕዝብ ተኩስ መቆሙ በእርግጥ አስደሳች ነው። ይሁንና ትናንት ማታ ቴል አቪቭ አደባባይ የወጡ መገናኛ ዘዴዎች ቀኝ ክንፈኛ ያሏቸው ወገኖች ተኩስ አቁሙን በሰልፍ ተቃውመውታል። በስምምነቱ መሰረት የእስራኤል ጦር ከደቡባዊ ሊባኖስ ለቆ ይወጣል። የሂዝቦላህ ታጣቂዎች ሊታኒ ከተባለው ወንዝ በስተደቡብ አይሰፍሩም። በድንበሩ ላይ የሊባኖስ ጦር ኃይል ይሰፍራል። ስምምነቱን የፍልስጤም ራስ ገዝ መስተዳድር፣ የቡድን 7 አባል ሀገራትና ሌሎችም መንግስታት ደግፈውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ግን መንግስታቸው ስምምነቱን የተቀበለው በኢራን ላይ ለማነጣጠር፣ የጦር ኃይሉን ለማጠናከርና ሐማስን ለመነጠል ነው።
ተኩስ አቁም ያስፈለገን ለምንድን ነው? በሶስት ዋና ዋና ምክንያት ነው። የመጀመሪያው ከኢራን የሚሰነዘረው ስጋት ላይ ለማተኮር፣ ዝርዝሩን አላብራራም። ሁለተኛው ለጦር ኃይላችን ፋታ ለማግኘትና የጎደለውን ለማሟላት። በግልጽ እናገራለሁ፣ የጦር መሳሪያና ጥይት አቅርቦቱ በጣም መዘግየቱ ሚስጥር አይደለም። ይህ አሁን መፍትሄ ያገኛል። ተልኳችንን ከግብ ለማድረስ ተጨማሪ አቅም የሚሰጡን ወታደሮቻችንን ለጥቃት እንዳይጋለጡ የሚረዱ በጣም የተሻሻሉ መሳሪያዎች ይደርሱናል። ሶስተኛው ምክንያት የጦር ግንባሮቹን ለማጥበብና ሐማስን ለመነጠል።
ዓለም የደከመ የተደሰተበት ተኩስ አቁም ለሰላም ያለመ ነው ወይስ ጊዜ መግዣ?